ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሙዬ እንዴት ነሽ? ደህና ነሽ ወይ? ያለሽ? እኔ በጣም ደህና ነኝ። ስሚ ሪም ላይ ማለት ነው ዋትሳፕ እምቢ ብሎኝ ነው በዚህ የመጣሁት እና አሁን save አድርጌሽ ያገኘሁሽ በዚህ በቴሌግራም እና ብዙዎቹ ተጨናንቀዋል። ይኸውልሽ አንቺ እዛ ነው ያለሽው፣ ሁሉን ነገር ታውቂያለሽ እና በ record አብራርተሽ ንገሪኝ ማለት ነው። አሁን ትናንት ጠይቄሽ ማታ ጠይቄሽ ነግረሽኛል። እውነታውን ነግረሽኛል፣ አመሰግናለሁ ማለት ነው። ምክንያቱም ብዙ ልጆች ተጨናንቀው ስለነበረ ማለት ነው። አሁን ደግሞ አንቺ record አድርጊልኝና ማለት ነው ሁሉንም ብታብራሪልኝ ደስ ይለኛል። አሁን ምን ላይ ነው ያሉት? የት ናቸው? የአንቺ ሰፈር ስለሆንሽ ሁሉንም ነገር ታውቂያለሽ እና ንገሪኝ ማለት ነው። እሺ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በነገራችን ላይ ማለት ነው የዛሬ ሳያቸው የመጡ አይደለም እና ለምን እሷን አልጠይቃትም ብዬ እዛ ሰፈር ያለች ልጅ ነች እና እሷ ጠይቄያታለሁ። በነገራችን ላይ እዚህ ጋር text ኡ ማለት ነው በደንብ zoom አድርጋችሁ እዩት ቪዲዮን እና ሁላቸውንም ዛሬ ሰፈር ነው የዋሉ ብላኛለች ማለት ነው። ገባችሁ አይደለ? ሰፈር ነው የዋሉት፣ እንደውም አይለያዩም፣ ኧረ ተው ምናምን ነገር ብላኛለች ማለት ነው። ዩቱበሮቹን ባህሪ አታውቁም እንዴ? እዚህ ጋር text ኧን ማየት ትችላላችሁ። አራት ተጨናነቁ እነሱ መቼም አይለያዩም፣ ዛሬ ሁላቸውንም ሰፈር ነበሩ ብላለች። ማለት ተመልካቾች ስለተጨናነቁ ነው ምናምን ነገር ብያታለሁ ማለት ነው። እና በቃ አላህ ሰላሙን ያምጣልን። ሁላችሁንም እንደው አድርጉ በቃ ይመጣሉ፣ አይለያዩ የሚለያያሉ ምናምን የሚባለው ነገር ከጭንቅላታችሁን አስወግዱ ማለት ነው። የሚለያዩ ነገር አይደለም። እና ፍቅር ብዙ መስዋዕትነትን ያስፈልገዋል እና ብዙ መስዋዕትነትን ከፍለው ነው ለዚህ የደረሱት ማለት ነው። ስለዚህ እነሱ ይለያያሉ ብላችሁ በጭራሽ ማሰብ የለባችሁም። ትናንትና ነው ምን ላይ ነው ስታለቅሱ ነበረ ቲክቶክ ላይ ማለት ነው። እንደዚህ አልቅሳችሁማ እራሳችሁ መጉዳት ያለባችሁም እንዴ? ለምን ብላችሁ ነው የምታለቅሱት? ስለዚህ እነሱ ሀቂቃ ነው የእውነቴን ልንገራችሁ አይለያዩም። እነሱ መቼም አይለያዩም። እና እንዲሁ ፍቅር በቀላል ነው እንዴ? ተው እንጂ እና አይለያዩም። እና ከዚች ልጅ ነበረ ቅድም የሰራሁላችሁ ቪዲዮ መረጃ ያገኘሁት ማለት ነው። ምክንያቱም ብዙ ነገር ስለምታውቅ ሰፈር ልጅ ስለሆነች ነው የነገርኳችሁ። ያው አሁን ስራ ላይ ስለሆነች record ማድረግ ስላልቻለች ነው። ነገ ድረስ እነሱ ካልመጡ ማለት ነው በደንብ አድርጋ በ record ወይም ደግሞ ካርድ ሞልቼም ቢሆን ደውዬላት ድምጿን በደንብ እንድታብራራላችሁ ማለት ነው አደርጋታለሁ። ወይም ገባችሁ? ነገ እንኳን ካልመጡ ካልለቀቁ ማለት ነው ቪዲዮ እና ነገም ደግሞ ይመጣሉ ብዬ ተስፋ አደርጋለሁ አንድ ባንዳቸው። ስለዚህ ማሰብ የለባችሁ፣ መጨናነቅ የለባችሁ፣ ራሳችሁን መጠበቅ አለባችሁ ማለት ነው። እንደዚህ ይለያያሉ ምናምን ምናምን የሚባለው ነገር ከጭንቅላታችሁ ማስወገድ አለባችሁ ማለት ነው። እና በጣም ደስ ብሎኛል። በነገራችን ላይ አይለያዩም፣ ሀቂቃ አይለያዩም። እና ፍቅር እንደዚህ በቀላል አይደለም። እና በጣም እናንተ ተጨናንቃችሁም ስለሆነ ነው ሀቂቃ። እና አንዳንድም ነገሮች ደግሞ በቃ ውሸት ነው ፍቅራቸው ውሸት ነበረ ምናምንም ነገር ብለው እዛም ደግሞ በቃ በጣም ግራ ተጋብታችኋል ማለት ነው። እኔ ከሁሉም ቦታ የምትሰሙት ነገር ያኔ ዝብርርቅ ያለ ነገር ነው። ያኔ በቃ እንደዚህ ትክክል ነገር አይደለም። ከአንድ ቦታ ሌላ ነው የሚወራ፣ ከአንድ ቦታ ሌላ ነው የሚወራና ይህን ሁሉ ከሚሆን ደግሞ እኔ ቀጥታ ከማውቃት ሰው ሰፈር ካለች ሰው ጋር ሴት ጋር ለሌሽ አውርቼ ለእናንተ እውነታውን አልነግራችሁም ብዬ ነው ማለት ነው። እንግዲህ እቺ ሰፈር ነች። ዛሬ እንግዲህ ይሄው text ኡን አይታችሁታል። በደንብ zoom አድርጋችሁ እዩት ማለት ነው። ቪዲዮን zoom አድርጉት። Okay፣ እንደዚህ በእጃችሁ zoom አድርጉት፣ ሰፋ አድርጋችሁ እዩት ማለት ነው። እና ይታያችኋል ማለት ነው። ስለዚህ ዛሬ ሰፈር ነው የነበሩት ሁላቸውንም ብላኛለች ማለት ነው። በጣም ሰፈር ነች። ሰው እዛው እኔ ጎረቤት እዛው ለዛው ናቸው ማለት ነው። ብዙ ነገር ታውቃለች። የነ ማርቆስ የነ እንትና ዊና የሁላቸው ነው። ገባችሁ አይደለ? እና በአባቱ ምክንያትም እንደሆነም ደግሞ በቤተሰብ ምክንያትም እንደሆነ የነገረችኝ እሷ ነች። ምክንያቱም እኔ ብዙ ነገሮችን እኔ ከሷ ነው የምሰማው ማለት ነው። ሌላ ሰው ጋር አልደውልም። እዛ የሆነ ነገር ሲፈጠር ቀጥታ ወደ እሷ ጋር ነው ዋትሳፕ ላይ ያላት፣ ዋትሳፕ ላይ አወራታለሁኝ። ቴሌግራም እንኳንም ዛሬ ብቻ ነው በቴሌግራም ያገኘኋት ማለት ነው። በቴሌግራም አውርቻት አላውቅም። ስለዚህ አገኛታለሁ የሆነ ነገር ሲፈጠር እሷ ሰፈር ስለሆነች በደንብ ስለምታውቅም ጭምር ማለት ነው። ምክንያቱም ሌላ ሰው ጋር ባወራ ሌላ ነገር ነው የሚወራ። ስለዚህ ከማውቃት ልጅ ሰፈር ካለች ልጅ ጋር ባወራ ይሻላል በማለት ነው። እናንተም ደግሞ አይምሯችሁን ማሳረፍ አለባችሁ። ይለያያሉ፣ ተመልሰው አይመጡም የሚባለው ነገር በጭራሽ አታስቡ። ሀባይብ ሀቂቃ አታስቡ ነው የምላችሁ። አይዞሃችሁ። እንደውም record ኡ ቆይ ካልሰማችሁትን ካላችሁ ደግሜ አስገባላችኋለሁኝ record ኡ ማለት ነው። አዳምጡት እሺ። እኔ ግን በ record እንድታወራኝ ፈልጌ ነበረ። ያው ስራ ላይ ስለሆነች ነው፣ ስራ ላይ ስለሆነች ስላልተመቻት ነው፣ ስላልተመቻት ነው። Okay ሀባይብ እና አብሽሩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰሙዬ እንዴት ነሽ? ደህና ነሽ ወይ ያለሽ? እኔ በጣም ደህና ነኝ። ስሚ ሪም ላይ ማለት ነው ዋትሳፕ እምቢ ብሎኝ ነው በዚህ የመጣሁት እና አሁን save አድርጌሽ ያገኘሁሽ በዚህ በቴሌግራም እና ብዙዎቹ ተጨናንቀዋል። ይኸውልሽ አንቺ እዛ ነው ያለሽው ሁሉም ነገር ታውቂያለሽ እና በ record አብራርተሽ ንገሪኝ ማለት ነው። አሁን ትናንት ጠይቄሽ ማታ ጠይቄሽ ነግረሽኛል። እውነታውን ነግረሽኛል፣ አመሰግናለሁ ማለት ነው። ምክንያቱም ብዙ ልጆች ተጨናንቀው ስለነበረ ማለት ነው። አሁን ደግሞ አንቺ record አድርጊልኝና ማለት ነው ሁሉንም ብታብራሪልኝ ደስ ይለኛል። አሁን ምን ላይ ነው ያሉት? የት ናቸው? የአንቺ ሰፈር ስለሆንሽ ሁሉንም ነገር ታውቂያለሽ እና ንገሪኝ ማለት ነው። እሺ። እና ይሄው በደንብ zoom አድርጌላችኋለሁኝ። እንደዚህ zoom አድርጋችሁ እዩት ማለት ነው። እና አብሽሩ ዱዋ አያድርጉላቸው ማለት ነው። ያው ቅድም ብዙዎቻችሁ አሞኛል እንደውም ሐኪም ቤት ሄድኩም ያለች ልጅ አለች። ሀቂቃ ነው የምላችሁ። እነሱም ደግሞ ለተመልካች ትንሽ ክብር ሊኖራቸው ይገባል። ለተመልካች በጣም እየተጨናነቀ ነው ሀቂቃ እና መጥተው በቃ ያለው ነገር በደንብ አድርገው ግልጽ አድርገው ምን እንደተፈጠረ ግልጹን በራሳቸው አንደበት ማለት እንደዚህ ደውሎ እንደወልኩኝ እንዲያደረግኩኝ ሰፈር አወራሁኝ ከማለት እነሱ ራሳቸው በቃ አንሰራም፣ በቃ አንገናኝም፣ ግንኙነታችን አቁመናል የሚሉበትን ምክንያት ምን እንደሆነ አምጥተው እውነታውን በራሳቸው አንደበት መናገር አለባቸው። ሀቂቃ እና ለተመልካች ሲባል ማለት ነው። ሀቂቃ ብዙ ልጆች አሞኛል ብለዋል። ወላሂ ቅድም አንዷ እንደው ሐኪም ቤት ገባሁ ነው ያለችው። እና ይሄን ያክል መሆን የለበትም። በቃ ሰው ይወዳችኋል፣ ተመልካች በጣም ነው የሚወዳችሁ ማለት ነው። እና ይሄን ያክል እንትን ማለት የለባችሁም ተመልካች ላይ። እውነት ስደት ላይ ያለ ሰው በጣም ከባድ ነው። ስራቸው ራሱ አውቀው አይሰሩም በድንጋጤ ማለት ነው። ስለዚህ ያለው ነገር ወጥታችሁ እውነታውን ተናገሩ። በቃ እንደዚህ እንደዚህ ነገር ገጥሞናል፣ እንደዚህ እንደዚህ ነገር ብሎ ለተመልካች ብላችሁ ማለት ነው ለሚመለከታችሁ፣ በተለይ በተለይ አረብ ሀገራት ያሉ ልጆች ሴቶች እነሱ ናቸው በብዛት የሚከታተሏችሁ ማለት ነው። ስለዚህ እነሱ በቃ በሀሳብ ሌላ ነገር ከሚሆኑ ከሚጨናነቁ እውነታውን ደግሞ ከራሳችሁ አንደበት ብትነግሯቸው አሪፍ ይመስለኛል። እነሱም ደስ የሚላቸው ደግሞ ከእነሱ አንደበት ስትሰሙ ነው። ገባችሁ? እኔ አሁን እንደዚህ እንደዚህ ብዬ ስነግራችሁ ልታምኑ ላታምኑም ትችላላችሁ። ስለዚህ ሀቂቃ እውነታውን ከነሱ አፍ ብትሰሙ አሪፍ ይመስለኛል። ስለዚህ ሁሉንም ነገር ሰላም ይሆናል። ሰላም እንዲሆን ደግሞ ሁላችሁም ዱአ አድርጉ፣ ራሳችሁን ጠብቁ። እንደዚህ ታመምኩኝ እንዲሆንኩኝ አትበሉ ማለት ነው። ራሳችሁን በቃ መጠበቅ አለባችሁ የሰው ሀገር እስካለን ድረስ ማለት ነው። ሀቂቃ እኔ ራሱ ትናንትና አልቅሻለሁ። በጣም ነው እኔ ለዩቱበሮች እንደዚህ እኔ አልቅሼ ምናምን ነገር አላውቅም። ብቻ እውነት ነው ዊና ሲያለቅስና ትናንት እነሱን አልቅሰው እንትን ሲሉ በጣም ነው ያዘንኩት ማለት ነው። እኔ ግን መጀመሪያም ነበር የሰማሁት በነገራችን ላይ መለያየታቸው ሊለያዩ ነው ምናምን ነገር ብለው በመጀመሪያ ነበር የነገሩኝ። እና በጣም ነው ያዘንኩት። እና በቃ ምንም ማድረግ አይቻልም። ይመለሳሉ፣ ይመጣሉ። አብሽሩ አብሽሩ የኔ ቆንጆዎች ማለት ነው። ዱአ አድርጉላቸው እሺ።